በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል፣ ወንድሞች ዲያቆናት፣ በየማዕረጋችሁ የማህበረ ኦርቶዶክስ ዘተዋሕዶ መርሃ ግብር አስተባባሪዎችና የመርሃ ግብሩ ተከታታዮች አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁ እንደምን ቆያችሁ? እግዚአብሔር አምላክ የተመሰገነ ይሁን። እዚህ ሰዓት እዚህ ዕለት አድርሶናል። አሁንም ደግመን ደጋግመን እናመሰግነዋለን። እንግዲህ በዛሬው ዕለት ነገረ ድህነት ክፍል 19ን ይዘን እንቀርባለን። ባለፈው ነገረ ድህነት ክፍል 18ን ነው ያየነው። ጥምቀት ከነገረ ድህነት ጋራ እንዴት ነው የሚታየው? ወይም ደግሞ በነገረ ድህነት አስተምህሮ የምስጢረ ጥምቀት አስፈላጊነት ምን ያህል ነው የሚለውን አባቶቻችን ምን ብለው እንዳስተማሩ ባለፈው ክፍል 18 እንግዲህ የቅዱስ ዮሐንስ አፈወርቅን፣ የቅዱስ ጎርጎርዮስ ዘኑሲስንና የቅዱስ ቄርሎስ ዘኢየሩሳሌምን አንዳንድ ትምህርቶች ለማየት ሞክረን ነበረ። ዛሬ ከዛ ቀጣዩን ነው ይዘን የምንቀርበው። እግዚአብሔር አምላካችን እንደወትሮው ሁሉ በመካከላችን ተገኝቶ እሱ እንደወደደ ሚስጥሩን ገልጦ የራቀውን አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ አእምሮውን ማስተዋሉን ለሁላችንም ሰጥቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ባለፈው ቅዱስ ቄርሎስ ያለውን ነው አይተን የነበርነው። ከቀኝ ጎኑ የፈሰሰው ውሃና ደም በሰላም ጊዜ ውሃውን ተጠምቀን ሀብተ ወልድና ስመ ክርስትና እንድናገኝበት መንግስቱን እንድንወርስበት እንድንድንበት፣ ሰላም በሌለ ጊዜ ደግሞ ወደ እግዚአብሔር የሚቀርቡ ሰዎች መጠመቅ በሰላም ሰላም ከሌለ ስርዓተ ጥምቀትን ማከናወን ስለማይቻል አምነው በሃይማኖታቸው ሲሞቱ በደማቸው ተጠምቀው እንዲድኑ በሁለቱም ጊዜያት ሰላም የለምና እንግዲህ ምን ይደረግ ተብሎ ድህነት በሩ እንዳይዘጋ እግዚአብሔር አምላካችን ሰላም ባለበት ጊዜም ሰላም በሌለበት ጊዜም የድህነት በሩ መንግስተ ሰማያት በሩ ክፍት እንደሆነ ለማሳየት ውሃና ደም ከጎኑ ወጥቷል የሚለውን ነው አይተን የነበርነው። አሁንም በተደጋጋሚ የቅዱስ ቄርሎስ ዘኢየሩሳሌምን እናያለን። እንግዲህ ባለፈውም ክፍል 18 ላይ እንደተናገርኩት በተለይም ምስጢራት ላይ ይህ አባት ቅዱስ ቄርሎስ ዘኢየሩሳሌም በሰፊው በመጻፍ ይታወቃልና እሱን ዛሬም በማስቀጠል እናያለን ማለት ነው። እንግዲህ ይህ አባት በሌላው በዚሁ ስለ ምስጢረ ጥምቀት በተናገረበት አንቀጽ እንዲህ ብሏል። ክርስቶስ ከመስቀሉ በፊታችን ወደሚታይ ወደሚቀበርበት ቦታ ወደ ጎልጎታ እንደተወሰደ እናንተም አዲስ ተጠማቂ ምእመናን ማለቱ ነው። ከነዚህ ነገሮች በኋላ አምላካዊ የሆነው የጥምቀት ምስጢር ወደሚፈጸምበት ወደ ተቀደሰው የውሃ መጠመቂያ ገንዳ ማለትም ማየ ጥምቀት እንድትሄዱ ሆናችሁ። እንግዲህ ሕፃናትም ከሆነ ወደዛ ይወሰዳሉ። እንግዲህ እንደው ትንሽ ግልጽ ለማድረግ ነው። ልክ ከነገረ መስቀሉ ጋራ እንዴት አድርጎ በሞቱ እና በትንሳኤው ጥምቀት የሞቱንና ትንሳኤውን የምንሳተፍበት የምንተባበርበት መሆኑን ለማሳየት ሲጀምር ነው። ክርስቶስ መስቀሉን አሸክመው ወደሚሰቀልበት ቦታ እንደወሰዱት ማለት ነው። እንደወሰዱበት በኋላም ደግሞ ከመስቀሉ ደግሞ አውርደው ወደ ጎልጎታ ወደሚቀበርበት ቦታ ደግሞ ወስደውታል። ስለዚህ ልክ ወደሚቀበርበት ቦታ እሱን እንደወሰዱት እናንተም ደግሞ ወደምትጠመቁበት ቦታ እንድትሄዱ ሆናችሁ ወይም ተወሰዳችሁ ነው የሚለው ቅዱስ ቄርሎስ። እያንዳንዳችሁም ይላል ይቀጥልና፣ እያንዳንዳችሁም በስመ አብ በስመ ወልድ በስመ መንፈስ ቅዱስ ማመናችሁን ተጠየቃችሁ፣ እናንተም ማመናችሁን መሰከራችሁ። በተለይም እንግዲህ ንዑሰ ክርስቲያን ሕፃናት ከሆኑ ደግሞ የክርስትና አባታቸው ለወንዶቹ፣ የክርስትና እናታቸው ለሴቶቹ ምስክርነት ይሰጣሉ። እንደምታውቁት አውራጣት ይዘው ጸሎተ ሃይማኖት ይደግሙላቸዋል። እንግዲህ የክርስትና አባት የክርስትና እናት ሆነን የምናቅ ምናልባት ይህን መርሃ ግብር የምንታደምም ካለን ይህንን ነገር እናስታውሳለን። እንግዲህ ስርዓቱን በአግባቡ አስፈጽመውን ከሆነ አይጠፋንም። አውራ ጣት ይዘን ክርስትና ያነሳን ሰዎች ጸሎተ ሃይማኖት ነው የምንደግመው። ስለ ሕፃናቱ እኛ ነን የምንመሰክረው። ስለ ወንዶቹ ወንዶች አባቶች የክርስትና አባቶች ይመሰክሩላቸዋል። ስለ ሴቶች ተጠማቂ ሕፃናት ደግሞ የክርስትና እናቶቻቸው ይመሰክሩላቸዋል። ነገ ከፍ ሲሉ ያንን ያኔ በ40 ቀንህ ክርስትና የተነሳህበት ሃይማኖት ይሄ ነው። እናትም ደግሞ ያቺ የክርስትና እናት ያኔ በ80 ቀንሽ ክርስትና የተነሳሽበት የተጠመቅሽበት ምስጢር ይሄ ነው ብላ ብትችል እሷው ቢችል ያ አባት እናት ባይችሉ ደግሞ መማር ከሚችሉበት ቦታ አድርሰው እንዲማሩ ያደርጓቸዋልና እነሱን ወክለው ቤተክርስቲያንም እነሱን ተያያዥ አድርጋ ትመሰክራለች። ንዑሰ ክርስቲያን ማለትም እንግዲህ እድሜያቸው ከፍ ከፍ ያሉ ከሆኑ ደግሞ ተምረው ነው መጠመቅ ያለባቸውና በቤተክርስቲያናችን ስርዓት 3 ዓመት ተምረው ነው የሚለውና ተምረው ስለሆነ ከመጠመቃቸው በፊት እንግዲህ በአብ በወልድ በመንፈስ ቅዱስ ማመናችሁን ተጠየቃችሁ ይላል። ስርዓቱንም ጭምር እየነገረን ነው ቅዱስ ቄርሎስ ዘኢየሩሳሌም። እናንተም ማመናችሁን መሰከራችሁ። ምስጢረ ሥላሴ ምስጢረ ጥምቀትን በተማረው መሰረት ያ ተጠማቂ ይመሰክራል፣ ምስክርነት ይሰጣል። ራሱ ነው ምስክርነት የሚሰጠው። አሁን በተወካይ አይደለም፣ ራሱ ምስክርነት ይሰጣል። ወደ መጠመቂያው ውሃም 3 ጊዜ እየገባችሁ ወጣችሁ። በዚህም ክርስቶስ በመቃብሩ 3 ቀን መቆየቱን እየመሰከራችሁ ነው። ወደ ውስጥ ሲገባ እንግዲህ መቀበሩን፣ ከመቃብሩ ሲወጣ ደግሞ መነሳቱን ማለት ነው። 3 መዓልት 3 ሌሊት ስለሆነ በመቃብሩ የቆየው 3 ጊዜ ብቅ ጥልቅ የሚያደርጉን ወይም ደግሞ 3 ጊዜ ገብታችሁ የምትወጡት ያንን 3 መዓልት 3 ሌሊት በከርሰ መቃብር ማደሩን መሰከራችሁ። መድኃኒታችን በልበ ምድር ወይም ደግሞ በምድር ልብ ውስጥ በምድር እዛ በመቃብር ውስጥ ለማለት ነው ውስጥ 3 ቀንና 3 ሌሊት እንዳሳለፈ እናንተም መጀመሪያ ወደ ማየ ጥምቀቱ ከገባችሁ በኋላ ከውሃው መውጣታችሁ ጌታችን በመሬት ውስጥ ያሳለፈውን የመጀመሪያውን ቀን ያመለክታል ወይም ይገልጻል። ወደ ውሃው በመግባታችሁ ደግሞ በከርሰ ምድር ያሳለፈውን ሌሊቱን ያመለክታል። እንደገና ደግሞ በሌሊት ያለ ሰው እንደማያይ በቀን ያለ ግን ማየት እንደሚችል እንዲሁም ወደ ውሃው በመውረድ ጊዜ እንደ ሌሊቱ ምንም አላያችሁም፣ ከውሃው በወጣችሁ ጊዜ በቀን የሚመላለስ ማየት እንዲችል እናንተም እንደዚሁ ነበራችሁ እያለ እንደገና ይቀጥልና እንደዚሁም እንደዚያ በምታደርጉበት በዚያው በአንድ ጊዜ እየሞታችሁና እየተወለዳችሁ ነበር። ያ የድህነታችን ውሃም እንግዲህ ይሄ በእንግሊዘኛ water of salvation የሚሉት ማለት ነው። በአንድ ጊዜ መቃብራችሁም እናታችሁም ነበር። ሶሎሞን ለመወለድ ጊዜ አለው ለመሞትም ጊዜ አለው ብሎ ስለ ሌሎች የተናገረው ለዚህ ተስማሚ ሆኖ ይገኛል። መክብብ 3 ቁጥር 2 ላይ ማለት ነው። ሆኖም ይህ ለእናንተ የሚፈጸመው ለመሞት ጊዜ አለው ለመወለድም ጊዜ አለው በሚል በተቃራኒ ቅደም ተከተል ነው። እነዚህ ሁለቱም መሞትና መወለድ የሚፈጸሙት በአንድ ጊዜ ነው። ልደታችሁም ከሞታችሁ ጋር እጅ ለእጅ ተያይዞ አብሮ ጎን በጎን እየተፈጸመ ነው ይለና ይጽፋል ወይም ያስተምራል ቅዱስ ቄርሎስ። እንግዲህ ይሄ ቅድም ወይም በክፍል 18 ላይ ያስታወስ ነው ቅዱስ ጳውሎስ በሮሜ መልእክቱ የተናገረው ማለት ነው። በሞቱ በጥምቀት ከሱ ጋር ተባበራችሁ ከሞቱና ከትንሳኤው ጋር። እንግዲህ ወደ ውሃው በመግባት ሞቱን፣ ከውሃው በመውጣት ደግሞ ትንሳኤውን። እንግዲህ በዚያውም ላይ ቅዱስ ቄርሎስ ዘኢየሩሳሌም ሞታችሁንም መቃብርም እናትም ሆናችሁ ነው የሚለው ውሃው። እንግዲህ ወደዛ ስትገቡ ሞቱንም ጭምር ስለምናስብበት ማለት ነው። እንደገና ደግሞ ስንወጣ ትንሳኤውን፣ በዚያው ደግሞ ልጅነትንም ጭምር እናገኛለን። ክርስቲያን ቢሞትም ደግሞ ተነስቶ በክርስቶስ ጋር አንድ እንደሚሆን ጭምር እየመሰከርን ማለት ነው። ይሄንን ነው እየነገረን ያለው። ይኸው ቅዱስ ቄርሎስ እንግዲህ ዘኢየሩሳሌም አሁንም ያያይዝና እንግዲህ የበለጠ ግልጽ እንዲሆንልን እንዲህ ይላል። እንዴት ያለ እንግዳና ለማሰብ የሚደንቅ ነገር ነው። ለመጠመቅ ወደ መጠመቂያው ውሃ ስንገባ ሞትን በአማናዊ ሁኔታ በተግባር ሞትን በአማናዊ ሁኔታ በተግባር አልተቀበልንም። ሞትን በአማናዊ ሁኔታ በተግባር አልተቀበልንም። በእውነትም አልተቀበርንም፣ አልተሰቀልንም፣ ሞተንም አልተነሳንም።
ማለት በአማናዊ ሁኔታ እነዚህን ሁሉ የተሳተፍነው በምሳሌ ነው እንጂ የምናገኘው መዳን ግን እንደምንሳተፍበት መንገድ ምሳሌያዊ ሳይሆን አማናዊ ነው ይላል። ይህን የበለጠ እንደው ግልጽ ይመስለኛል። ግን አሁንም ለመድገም ያህል እንደ ለማስመር ያህል ወደ መቃብሩ እንዲህ ወደ ውሃው ሲገባ አንድ ሰው እንግዲህ ገንዳ ከተገኘ ወደ ገንዳ፣ ባህር ካለ አካባቢው ጥምቀት የሚፈጸመው በባህር ውስጥ ነው የቤተክርስቲያናችን ስርዓት መሰረት። ባህር ከሌለ ደግሞ አሁን አንዳንድ አብያተ ክርስቲያናት በተለይ ከተማ ያሉት እንዳደረጉት ገንዳ፣ የመጠመቂያ ገንዳ ተሰርቷል። ያ እንኳን ባይሆን እንግዲህ በጻሕልም በማንቆርቆሪያም ይሁን በምን ማዩ ከቀረበ በኋላ መጽሐፈ ክርስትናው ተደግሞ አሐዱ አብ ቅዱስ ተብሎ ከተባረከ በኋላ ሁሉም ስርዓቱ ከተፈጸመበት በኋላ ሶስት ጊዜ ራቁቱን ሆኖ ከላይ ይፈስበታል። አጠመቀከ በስመ አብ ተብሎ አንዴ፣ አጠመቀከ በስመ ወልድ ተብሎ ሁለቴ፣ ሁለተኛ አጠመቀከ በስመ መንፈስ ቅዱስ ተብሎ ደግሞ ሶስተኛ። ስለዚህ ከላይ ከራሱ ጀምሮ ሲፈስበት አንድ ጊዜውኑ ያጠልቀዋል ማለት ልክ በጉድጓዱ ገብቶ እንደመዛ በውሃው ኩሬ ወይም ደግሞ በውሃው ገንዳ ወይም ደግሞ በባህር ገብቶ እንደመውጣት ይቆጠራል ማለት ነው። ይሄም ቤተክርስቲያናችን ስለፈቀደችው፣ ምክንያቱም ባህር ባይኖርስ ገንዳ ባይኖርስ ጥምቀት እንዴት ይሆን ለሚለው ከላይ ነው የሚያጠምቁት። አንድም ቄሱ ሕፃን ከሆነ በእጁ እየታፈነ ሶስት ጊዜ በላዩ ላይ ያደርግበታል። አለበለዚያም እንግዲህ ለትልልቆቹም እንደዛው፣ ግን ሶስት ጊዜ በመሃል እየተቋረጠ አንድ ተብሎ ሁለት ተብሎ ማለት ነው። ስለዚህ ይሄ ወደ በውሃ ውስጥ የገባንበት ሞቱን እሱ ወደ መቃብር የገባበትን ሞቱን የምናስብበት የምንመሰክርበት ብቻ ሳይሆን እኛም ከሞቱ ጋር የምናሳተፍበት ማለት ነው። ለዚህ ነው ሞታችን መቃብራችንም እናታችንም ሆነ ያለው። ይሄንን በምሳሌ ነው። እውነት ነፍስና ስጋችን ተለይቷል፣ ሞትንም ግን በዚያ ወደ ውሃ ውስጥ በመውረዳችን በምሳሌ ሞቱን እንሳተፋለን። ስንወጣ ደግሞ ከውሃው ወይም ደግሞ ውሃው በእኛ ላይ መፍሰሱን ሲያቆም ደግሞ በተጠማቂው ላይ መፍሰሱን ሲያቆም ደግሞ ትንሳኤውን ይሄንንም እንግዲህ ሞቱንም ሆነ ትንሳኤውን ሞተን እንደው በእውነት ሞተንና ደግሞ በእውነትም ተነስተን አይደለም የምንሳተፈው፣ በምሳሌ ነው ይልና የምናገኘው ድህነት ግን ወይም የምናገኘው ልጅነት ግን እንደዛ በምሳሌ እንደምንሳተፈው ምሳሌያዊ ሳይሆን አማናዊ ነው። ሀብተ ወልድና ስመ ክርስትና ግን ሲገኝ አማናዊ ነው። ከክርስቶስ ሞት ጋር በምሳሌ እንተባበር እንጂ የሚገኘው ድህነት ግን እውነተኛ ነው። እውነተኛ ዝም ብሎ እንደዛ እንደ ምሳሌው ምሳሌያዊ ሆኖ የሚቀር አይደለም ነው የሚለው። ይቀጥልና ክርስቶስ በእውነት ተሰቅሏል፣ በእውነት ወደ መቃብር ወርዶ ተቀብሯል፣ ከዚያም በእውነት ተነስቷል። እነዚህን ነገሮች ሁሉ እኛ በምሳሌ ተሳትፈን መዳንን ግን በእውነት እናገኝ ዘንድ በነፃ በቸርነቱ ሰጥቶናል። ምን አይነት እጹብ ድንቅ የሆነ ሰውን መውደድና ቸርነት ነው! ክርስቶስ ንጹሐት በሆኑ እጆቹ ላይ በችንካር ተቸነከረ፣ ሕማማትንም ተቀበለ። በእኔ ግን ያለ መቸንከር ያለ ሕማምና ያለ ጭንቅ በእርሱ የደረሰው ችንካርና ሕማም ሳይደርስብኝ እንዲሁ ሕማሙን በማመንና በምሳሌ በመሳተፍ ማለትም ወደ መጠመቂያው ውሃ በመግባትና በመውጣት ሞቱንና ትንሣኤውን በመመስከርና በመሳተፍ እርሱ በእውነት ሞቶና ተነስቶ የፈጸመውን መዳን በነፃ ሰጠኝ ይላል ቅዱስ ቄርሎስ። እንዴት አድርጎ እንዳብራራው ተመልከቱ። ቅድምም መሃል ላይ ለማብራራት የሞከርኩት ይህንኑ ነው። ግልጽ አድርጎ በሚገባ መንገድ ነው ያስቀመጠው የእግዚአብሔርንም ቸርነት እሱ በእውነት ለዚህ ነው እንግዲህ በሁልጊዜ የምንሰማው ጥቅስ አለ። የኛን ሞታችንን ኃጢአታችንን ሁሉ በእንጨት ላይ ተሸከምን የተባለው በቃ እንደገና እኛ እንድንቸነከር እንደገና እኛ መከራ እንድንቀበል አልተወንም። እሱ አንድ ጊዜ በፈጸመልን በዚያ በመዳን እኛ ደግሞ በምሳሌው ያንን በምሳሌ ተሳትፈን ህብረት ከሱ ጋር ይኖረን ዘንድ በምሳሌ ወደ ውሃው በመውረድ በጥምቀት ሞቱንና ትንሳኤውን ተሳትፈን አማናዊውን እሱ በመስቀል ላይ ፈጽሞ የፈጸመልንን ያንን ድህነት ተሳታፊዎች አደረገን እያለ ያደንቃል ቅዱስ ቄርሎስ ዘኢየሩሳሌም። ይህ ምን አይነት እንግዳ ነገር ነው? ይህ ምን አይነት አስደናቂ ነገር ነው? ምን አይነት እጹብ ድንቅ የሆነ ምስጢር ነው እያለ ነው የሚያደንቀው። በእውነትም ድንቅ ነው እግዚአብሔር አምላክ ለኛ ያደረገልን ማለት ነው። እንግዲህ ቅዱስ ቄርሎስ ዘኢየሩሳሌም ይህን ያህል የተናገረውን ካስቀመጥን ደግሞ እስቲ ቅዱስ ዮሐንስ አፈወርቅ ደግሞ በዚያው እንግዲህ ባለፈው አንድ ሁለቱን ትምህርቶቹን አይተናል በዚያ በክፍል 18 ላይ። በዚህ ደግሞ ምን እንደሚል ደግሞ አንድ ትምህርት እንጨምርና የዛሬውን ደግሞ በዚህ እናጠቃልላለን ማለት ነው። ክርስቶስ በስሜት ሕዋሳት ሊመረመሩና ሊታወቁ የሚችሉ ነገሮችን አይደለም የሰጠን። በሚታዩ ነገሮች አማካኝነት የተሰጡንና የሚፈጸሙ ምስጢራት ቢኖሩም እንኳ ሁሉንም ምስጢራት በመንፈሰ ሕሊና ሊታሰቡ በሚገባቸው ሁኔታ ነው ያደረገው። በጥምቀትም እንዲሁ ነው። በጥምቀት የሚሰጠው ጸጋ የሚከናወነውና የሚገኘው በሚታየው በውሃ አማካኝነት ነው። የሚገኘውን የልጅነት ጸጋና ዳግም ተፈጥሮ የምናውቀው ግን በመንፈስ ነው። መንፈሳዊና ረቂቅ ሆነህ ቢሆን ኖሮ መንፈሳዊ የሆኑትን ጸጋዎች በግልጽ ሊሰጥህ ይችል ነበር። ነገር ግን ነፍስ በስጋ ውስጥ የተሸፈነች ስለሆነች በመንፈሳዊ አእምሮ ልትረዳቸው የምትችላቸውን ነገሮች በሚታዩ ነገሮች አንጻር ወይም አማካኝነት ሰጠህ። አሁን ካለነው ሰዎች ምን ነው የጌታችንን ገጹን ባየሁት፣ ልብሶቹን ባየኋቸው፣ በዳሰስኳቸው ብለው የሚመኙ ብዙዎች አሉ። እርሱን እያያችሁት እኮ ነው፣ እየዳሰሳችሁት እኮ ነው፣ እየበላችሁት ነው። እናንተ ልብሶቹን ለማየት ትመኛላችሁ፣ እርሱ ግን ራሱን ነው የሰጣችሁ። እንድታዩት ብቻ ሳይሆን እንድትዳሰሱትም እንድትበሉትና በውስጣችሁ እንድትቀበሉትም ጭምር ነው ብሎ ቅዱስ ዮሐንስ ደግሞ በሌላ መንገድ የክርስቶስን ቸርነት ገልጾታል። ከክርስቶስ ጋር ህብረት የሚያደርግ ሰው በቀጥታ ከክርስቶስ ጋር ነው። እንደው ባየሁት ኖሮ በዳሰስኩት ኖሮ የሚል ሰው ሚስጥሩ አልገባውም አይነት ነው እያለ ነው ያለው። ከመዳሰስም በላይ ነው፣ ከማየትም እኮ በላይ ነው። ቅዱስ ስጋውን ክቡር ደሙን ቅዱስ ስጋውን መብላት ክቡር ደሙን መጠጣት ራሱን ከሱ ከማየት እኮ በላይ ነው። ከሱ ጋር መዋሃድ ነው። ክርስቶስ ስጋዬን በበላችሁ ደሜን በጠጣችሁ ጊዜ ከእናንተ ጋር እሆናለሁ ስላለ ማለት ነው። ይሄን እንግዲህ የበለጠ በላዩ በጊዜው ስንደርስ የበለጠ እናየዋለን። እና በጥምቀትም እንደዛው ነው ነው የሚለው ህብረት ነው። በቀጥታ ከሱ ጋር ነው ህብረት የምንፈጥረው። መዳሰስ ብቻ አይደለም፣ ከመዳሰስም ማየት ብቻ አይደለም፣ ከማየትም በላይ ነው፣ መዳሰስም ጭምር ነው እያለ ነው የሚነግረንና በተለይም እዚህ ጋር እየነገረን ያለው የሚስጥር የሚለውንም ጭምር ነው። በሚታየው ማይ፣ በሚታዩ ካህናት፣ በሚታየው ማዕጠንት፣ በሚታየው መጽሐፈ ክርስትና፣ በሚሰማውም ቃለ ስራ ወይም ደግሞ በሚታየው አጠቃላይ ስርዓተ ጥምቀት የሚገኘው ጸጋ ግን የማይታይ ነው። ካህናቱ ይታያሉ፣ ማዩ ይታያል። ጸጋው ግን እግዚአብሔር አምላክ ለገለጠላቸው ለበቁ ያዩ ዘንድ ምስጢር እንደው ለይገባቸዋል ብሎ እሱ እንደወደደ ከሚገልጥላቸው ሰዎች በስተቀር በአይነ ስጋ የማይታይ በእምነት አይን ብቻ አይተነው የምንቀበለው ማለት ነው። እውነት ነው ብለን አምነን የምንቀበለው በእምነት መነጽር ብቻ ካልሆነ በስተቀር ካልዳሰስኩት፣ ካላየሁት፣ ካልጨበጥኩት የማንለው በሚታይ አገልግሎት የማይታይ ጸጋ እግዚአብሔር ስለሚገኝባቸው ነው እነዚህ ሚስጥራተ ቤተክርስቲያንም የተባሉት ማለት ነው። እና ቅዱስ ዮሐንስ አፈወርቅ በዚህ መልክ ነው እንግዲህ ይህንን ደግሞ የገለጠው ማለት ነው። እንደው ቅዱስ ቄርሎስ ዘኢየሩሳሌም ከተናገረው አንድ እንጨምርበት። እንደው ቅድም አንድ ይበቃል ብዬ ነበር፣ ግን ይህን ደግሞ እንጨምር እስቲ። ጥምቀት የኃጢአት ስርየትን ጸጋ የሚያሰጥ ብቻ ወይም ደግሞ የልጅነትን ጸጋ የሚያሰጥ ምስጢር ብቻ አድርጎ የሚያስብ ማንም ሰው አይኑር። አዎ ኃጢአታችንን እንደሚያስተሰርይና ንጹህ እንደሚያደርገንና የመንፈስ ቅዱስን ጸጋ እንደሚያድለን እናውቃለን። ከዚህ ባሻገር ደግሞ ጥምቀት ከክርስቶስ ሕማማት የመሳተፍ ምስጢር ነው። ስለዚህም ምክንያት ጳውሎስ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን እያለ ጮሆ ይናገራል። ሮሜ 6:3። ሐዋርያው እነዚህን ቃላት የተናገረው ጥምቀት የሚያሰጠን ጸጋ የኃጢአት ስርየት እና ልጅነትን ብቻ እንደሆነና ከዚያ ባሻገር ግን ከክርስቶስ ሕማማት የመሳተፍ ምስጢር ግን ግንኙነት የለውም ብለው የማሰብ ዝንባሌ ለነበራቸው ሰዎች ነበር ይላል። አሁን ደግሞ እንግዲህ የጥምቀትን ጥቅም ጭምር ነው እየነገረን ያለው። በረከተ መስቀሉን ጭምር እንሳተፋለን፣ መስቀሉን እንሸከምበታለን። ሕማማቱን የክርስቶስን ሕማማት፣ የክርስቶስን ሞት፣ የክርስቶስን ትንሣኤ ጭምር ቅድም እንደተባለው በምሳሌ ይሁን እንጂ እኛ ወደ ማዩ የምንወርደው ግን በአማን ግን በእውነት ግን ከዚያ ጋር ተሳታፊዎች ያደርገናል። ስለዚህ ስርየተ ኃጢአት ያስገኛል፣ ልጅነትን ያስገኛል ብላችሁ ብቻ አይደለም ማሰብ ያለባችሁ። ከዛም አልፎ የነገረ መስቀሉ ተሳታፊዎች ያደርጋችኋል ወይም ያደርገናል ብሎ ለዚህም እንግዲህ ማስረጃ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 3 ላይ የተናገረውን ነው። አሁን እዚህ ጋር እንደገና እንድናይ ያደረገን ማለት ከክርስቶስ ሕማማት መሳተፍ፣ አንድ ሰው ጥምቀትን በመጠመቅ ግን ሕማማተ መስቀሉን መሳተፍ የሚችልበትን ጸጋ ሁሉ የሚያጎናጽፍ ነው። ስለዚህ የክርስቶስን ሕማማቱን መስቀሉን ደግሞ ያልተሸከመ ሰው አይድንም። ስለዚህ ስርየተ ኃጢአትን ያስገኛል፣ መንግስተ ሰማያትን ያወርሳል፣ ልጅነትን ያስገኛል። እንደገና ደግሞ በረከተ መስቀሉንም ያሳትፋል የሚለውን ነው እየነገረን ያለው ማለት ነው። ስለዚህ እነዚህ ነገሮች ስናያቸው በቀጥታ ምስጢረ ጥምቀት ከነገረ ድህነት ጋር ፍጹም ፍጹም ቀጥተኛ ማለት ነው፣ በሌላ አነጋገር ግንኙነት እንዳለው። ምን ማለት ነው ይሄ? ያለ ጥምቀት የምትወረስ መንግስት እንደሌለች፣ ያለ ጥምቀት ድህነት እንደማይገኝ በጉልህ አባቶቻችን በዚህ መልክ አስተምረውናል ማለት ነው። እንግዲህ ለዛሬ እዚህ ላይ እንግታው፣ ይበቃናል። ለነበረን ጊዜ ሁሉ አምላካችን እግዚአብሔር ስም የተመሰገነ ይሁን። በቀጣይ ክፍል 20ን ይዘን የምንቀርብ ይሆናል ማለት ነው። አሁንም እነዚሁ አባቶቻችን ምስጢረ ጥምቀት ከነገረ ድህነት ጋር ያለውን ግንኙነት አስመልክቶ በልዩ ልዩ ህብረ አምሳል በልዩ ልዩ አገላለጥ አንዱ ቢገባን ለአንዱ ቢገባው ለአንዱ ደግሞ ባይገባው ቢችል በሌላው ደግሞ መንገድ ሲገለጥ የበለጠ የገባንም ሰዎች እንኳን ቢሆን የበለጠ ጥልቅ እምነት እንዲኖረን ስለሚረዳን ተከታዩም ክፍል 20 በዚሁ ርዕሰ ጉዳይ ላይ የሚቀጥል ይሆናል። ለነበረን ጊዜ ሁሉ አምላካችን እግዚአብሔር ስም አሁንም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።